ለእግዚአብሔር የሚሳነው ነገር የለም ባላት ጊዜ እመቤታችን ለመልአኩ የእግዚአብሔር ገረዱ እነሆ አለሁ እንዳልክ ይሁንልኝ አለችው። ቃሏንም ምክንያት አድርጎ አካላዊ ቃል በማኅፀኗ ተቀረጸ። የሉቃስ ወንጌል ምዕራፍ 1 ቁጥር 38።
ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። የአዳም ቃል ኪዳን መፈጸሚያው ሲደርስ ላከው ገብርኤልን ወደ ቤተ መቅደስ። በእግዚአብሔር ሕሊና ተስላ የነበረች ከሰማይ የመጣ ቃሉን ተቀበለች። ዳግሚት ሰማይ አርያም ሆነች፣ ይደረግ ብላ በትሕትና ተቀበለች። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ማርያም ሆይ አትፍሪ ብሎ ያረጋጋት፣ ካንቺ የሚወለደው መድኃኒት ነው አላት። ወንድ ስለማላውቅ ይህ እንዴት ይሆናል ብላ ጠየቀችው፣ ድንግልም ደንቋታል። ከሴቶች መሃል አንቺ ልዩ ነሽ፣ በሕግ ሳይሆን በድንግልና ትወልጃለሽ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ሕይወት ሊቀዳባት አድሯል በማኅፀኗ፣ አይኖርም ከእንግዲህ የሔዋን መርገሟ። የአዲሱ ኪዳን አዲስ ብስራታችን ምክንያተ ድነት አለች እናታችን። ቃል ይፈጸም ይደረግ ብላ ታምር ተሰማ ኢየሩሳሌም ናዝሬት ገሊላ። ይኩነኒ በከመ ትቤለኒ፣